ሰላም ሰላም፣ እንኳን በደህና መጣችሁ። ዛሬ በድጋሚ በአዲስ ነገር መጥቻለሁ፣ አሳያችኋለሁ። በጣም easy ነው፣ በጣም simple፣ ቤት ውስጥ ያለ ሁልጊዜ ማድረግ የምንችለው ነው። ግን አንዳንድ ጊዜ ያው የማናስታውሰው ነገር ነው እና በጣም simple የሆነ ነገር አሳያችኋለሁ። ቀላል ነው። ለልጆች snack ይሆናል፣ ለእኛም በፍስክ ጊዜ እንደ snack እንበለዋለን። ቀላልና simple ጣፋጭ ነው። ያው እኔ ቀደም ብዬ አዘጋጅቻለሁ። ይሄ ድንች ነው። ድንቹን slice slice እየተደረገ ከትፈ ነው እንደዚህ ከትፈን slice አድርገን oven ውስጥ ለ35 ደቂቃ oven ውስጥ እናደርገዋለን። መጀመሪያ እንዴት ነው የሚደረገው መሰላችሁ? ይሄ ድንች ነው። ይሄ ድንች slice የተደረገ ድንች ነው። በድንች cheese፣ mozzarella cheese፣ rosemary የመጥበሻ ቅጠል መጥበሻ እና ጨው፣ butter፣ ይሄ butter ነው። ቅቤ፣ የገበታ ቅቤ፣ እሱም በጣም ያስፈልገዋል። በሱ ነው የምንሰራው እና እንዴት እንደሆነ ይሄ sesame oil ነው። ይህንን ታረጉበታላችሁ ቂጡ እንዳይዝባችሁ። Olive oil ም ካለ ሌላም oil ካለ ቤት ውስጥ ያላችሁን፣ እኔ ቤቴ ይሄ ስላለ ነው ይሄ ነው ያደረኩት። እሱን ታደርጉና ትንሽ ገበታውን ቅቤ ሳይበዛ፣ ሲበዛ ያው በጣም እንትን ያደርጋል እና ቆረጥ ቆረጥ ተደርጎ ከመሀሉ ላይ እዚህ ቂጡ ላይ እናደርጋለን። እንደዚህ እንዲታያችሁ ላቅርብላችሁ፣ እንዲታይ በደንብ ለእናንተ። እዛ ይሄ ድንቹን slice slice የተደረገውን እንደፈለጋችሁ እንደተመቻችሁ አድርጉት እናንተ። እኔ ግን የሚመቸኝ እንደዚህ ስለሆነ ነው። ያደርጉና ትንሽ ጨው ሳይበዛ፣ ያው ሴቶች ብዙ ጊዜ የመጠን፣ rosemary ም ታደርጉበታላችሁ። ያው season ለማድረግ ያህል ነው። ጣዕሙን ቆንጆ ያደርገዋል። እዛ ቅቤ፣ የገበታውን ቅቤ እዚህ ጋር የቆራረጥኩት አለ አይደለ? እሱን እዚህ ቆረጥ ቆረጥ አድርጋችሁ አድርጉና ይሄ mozzarella cheese ነው። Cheese ኡን ይሄ ለልጆች በጣም አሪፍ ነው። በጣም ይወዱታል። እነሱ ያው cheese ነገር ስለሚወዱ ደግሞም ቀላል ነው ተደርጎ ይሄ ለ30 ለ35 ደቂቃ ያህል oven ውስጥ እኔ ቀድሜ አዘጋጅቼ ያለው አሳያችኋለሁ። ይህንን ያው ለማሳየት ያህል ነው ይህንን የምሰራው። ይህንን ያደረኩት እንዴት ለማድረገው በ foil cover አድርጋችሁ ለ30 minute oven ውስጥ ይሆናል። Oven ያደረኩት ስላለ እሱን አሳያችኋለሁ። 30 ደቂቃ፣ 35 ደቂቃ፣ 45 ነገር አለ። ቀጥሎ ይሄንን ይመስላል። አያችሁት እንዴት እንደሚያምር brown ሆኖ በጣም ነው የሚያምረው። I'm sure taste ኡ እንግዲህ መቀዝቀዝ አለበት። ያው ትንሽ ቀዝቅዞ ይሄን ይመስላል። Brown፣ በጣም crispy፣ ልጆቹ በጣም ነው የሚወዱት። ይህንን እንግዲህ እንደ snack ለልጆቹም እንደ snack ይሆናቸዋል። ለልጅም ለአዋቂም ለሁሉም ሰው ይሆናል። በጣም አሪፍ ነገር ነው እና እናንተም ትወዱታላችሁ ብዬ ነው። ለሌላው ነገር ስገባ ደግሞ ለማሳያችሁ ነገር አለ። እዚህ ጋር የምታዩት I'm sure ያው አንዳንድ ነገር አይታችኋል። በድጋሚም ተመልሻለሁኝ።
እንግዲህ ያው support ኣችሁ በጣም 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 comment ኣችሁንም አይቼዋለሁ። በጣም thank you፣ አመሰግናለሁኝ። እያበረታታችሁኝ ነው። እንግዲህ ምን ይዤ ልምጣ እያልኩ እያሰብኩ እንግዲህ ያለውን ነገር ያው በቤት ውስጥ እያሰብኩኝ ይጠቅማል ያልኩትን ያው I know ታውቁታላችሁ ሁሉንም፣ ግን እንደው አንዳንድ ሰው ደግሞ እንደረሳው ካለ በማለት ነው። እና የቅመም ሻይ ነው፣ የጅንጅብልና የቅመም ሻይ ነው ማሳያችሁ። በጣም ቀላልና simple የሆነ ነገር ነው። I'm sure ሁላችሁም ታውቃላችሁ። ለሻይ ግብአት የሚሆን ingredient ኦቹን እንግዲህ አዘጋጅቻለሁ። ያው እናንተ እንድታዩት ነው። ዝንጅብል እና ቅርንፉድ፣ ቀረፋ፣ green tea already አዘጋጅቼዋለሁ እንድታዩት ነው። አሁንም ለዚህ ለኮሮናም ጥሩ ነው። ያው ትኩስ ትኩስ ነገር ጠጡ ተብሏል እና እሱን አሳያችኋለሁ ማለት ነው። እኔ እንደዚህ ነው የማደርገው። እናንተ እንግዲህ በምትችሉት እንደፈለጋችሁ አድርጉ። ያው በምትችሉት እኔ በዚህ ውስጥ ከትና ወይም ደግሞ በ foil ጠቅልዬ ቀጥቀጥ አደርገዋለሁ። ለ10 ለ15 ደቂቃ ያህል፣ ለ10 ለ15 ደቂቃ ያህል አንተከትከዋለሁ ማለት ነው። ይሄንን አንተክትኬ በጣም ራሱ ሻይ ነው የሚሆነው። ሻይ ቅጠልም አያስፈልጋችሁም። ከፈለጋችሁ ማድረግ ትችላላችሁ። እንደው ላሳያችሁ ያህል ነው እንጂ እኔ already ሻይ አፍልቻለሁ። አሳያችኋለሁ ምን አይነት ሻይ እንደሚሆን። ይሄንን ይመስላል። ሻይ ቅጠል የለውም። ጅንጅብል ያው ingredient ኡ ሁሉ ingredient ያለበት ይሄንን ይመስላል። ሻይ ቅጠልም አያስፈልጋችሁም ብላችሁ ጠጣላችሁ። እኔ ግን ያው green tea ስለምወድ green tea አድርጌ lemon አድርግና ደግሞ ጤና አዳም ለጤናችን በጣም አሪፍ ነው። ጤና አዳም የታጠበ ነው already፣ ለጤና ጥሩ ነው ይባላልና ለሆድ ህመም። ያው ከሻዩ ጋራ ይሄንንም ቅድም የሰራሁት እንደ snack፣ ይሄን እንደ snack እያደረጋችሁ ከሻዩ ጋራ መጠጣት enjoy ታደርጉታላችሁ ማለት ነው። እንግዲህ I hope ወዳችሁታል፣ ትወዱታላችሁ ብዬ አስባለሁ። እንግዲህ enjoy አድርጉ። እንግዲህ አሁን በሌላ ነገር እያሰብኩ ነው፣ በምን ልምጣ እያልኩኝ ነው። ሚጥሚጣም አለ። በሚጥሚጣም ያው በዝግጅት ላይ ነው፣ እመጣለሁ፣ በብዙ ነገር እመጣለሁ። እንግዲህ support ኣችሁ አይለይኝ። Comment፣ share፣ subscribe፣ like አድርጉ። እንግዲህ በሚቀጥለው ድረስ ቪዲዮ እስክንገናኝ ድረስ ሰላም ለሁላችን ይሁን።